ሰላም ጤና ይስጥልን። ውድ የተከበራችሁ የዶክተር ቴድሮስ የዩቲዩብ ቻናል ቤተሰቦች እንደምን ከርማችኋል? እኔ ፈጣሪ የተመሰገነ ይሁን እጅግ በጣም ደህና ነኝ። እንግዲህ እንደተለመደው ዛሬም በአዲስ ርዕስ በአዲስ ቪዲዮ ተመልሰን ተገናኝተናል ማለት ነው። በተደጋጋሚ በቴሌግራም በውስጥ መስመር ስለምትጠይቁኝ አንዳንድ ጥያቄዎች ሰፋ ያሉ ማብራሪያዎችን ይዤ የምመጣላችሁ የዩቲዩብ ቻናል ነው። ቻናሉን subscribe በማድረግ፣ like፣ share በማድረግ የዚህ ቻናል ቤተሰብ መሆን እንደምትችሉ እየነገርኳችሁ ዛሬ ይዤላችሁ ወደ መጣሁት አዲስ ቪዲዮ እንሄዳለን ማለት ነው። የዛሬው ቪዲዮ በርዕሱ ለመግለጽ እንደተሞከረው ሴት ልጅ በወሲብ ወቅት ስትጨርስ ወይም ሳትጨርስ በምን ማወቅ እንችላለን ነው። እንግዲህ ሴቶች በአብዛኛውን ጊዜ ወሲብ ሲፈጽሙ መጨረስ አለመጨረሳቸውን የአብዛኞቹ ወንዶች ጥያቄ ነው። እንግዲህ ይሄ የምናውቅባቸው ብዙ ምክንያቶች አሉ። ከነዛም መካከል መረጥ መረጥ አድርጌ ይዤላችሁ መጥቻለሁ ማለት ነው። አሁንም በድጋሚ ወደ ቪዲዮ ከማለፋችን በፊት ላስታውሳችሁ፣ ለዚህ ቻናል አዲስ ከሆናችሁ ዶክተር ቴድሮስ እባላለሁ። ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ እየጋበዝኩ ወደ ቪዲዮ አልፋለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። መልካም ቆይታ። ሴት በወሲብ ጊዜ መጨረስ አለመጨረሷን እንዴት እናውቃለን? መልሱ ቀላል ነው። ሴት ልጅ በወሲብ እርካታ ጫፍ ላይ ስትደርስ ትንፋሿ ይጨምራል፣ ሰውነቷ በሙሉ ይወጣጠራል፣ ብልቷ በጣም ይጠብቃል። ማለትም አንዳንዴ ለወንድ እንቅስቃሴ እስከሚያስቸግር ድረስ አጥብቆ ማቀፍ ወይንም ትራስ የመሳሰሉ ነገሮችን ጨምድዶ መያዝ፣ መለፍለፍ እና የመሳሰሉት ናቸው ሲሆን ልክ ስሜቷ ስትጨርስ ደግሞ የብልት ፈሳሽ መብዛት፣ መዝለፍለፍ፣ የብልት መላላት፣ እንቅስቃሴ መቀነስና ከራሷም ስሜት በመውጣት የወንዱን ስሜት ማንበብ ወይንም መጠየቅ አልፎም ሳቅ ማብዛት፣ ፍቅሯን በልዩ ቋንቋ መግለጽ የመሳሰሉት ናቸው። ውድ የዩቲዩብ ቻናል የቤተሰቦች፣ ማወቅ የሚገባችሁ ነገር ግን ሁሉም ሴቶች በወሲብ ሲረኩ ከላይ የተጠቀሱትን ምልክቶች ሁሉ ያሳያሉ ማለት አይደለም። ያው አብዛኛዎቹ ሴቶች የተለያዩ ከነዚህ ውስጥ ከፊሉን ሊያሳዩ ይችሉ ይሆናል እንጂ ሁሉም በዚህ መልኩ እንደማያሳዩ መረዳት ያስፈልጋል። ሴቶች እንደ ሁኔታው ወንዱን ለማስደሰት ወይንም በሌላ ማንኛውም ምክንያት ሳይጨርሱ እንደጨረሱ ማስመሰል በጣም የተለመደ ተግባር ነው። በአብዛኛውን ጊዜ ወንዶች ቀድመው ejaculate በሚያደርጉበት ሰዓት ሴቶች የእነሱን ሞራል ለመጠበቅ ሲሉ አብረው በእንቅስቃሴም ሆነ በተለያዩ የእርካታ ማስመሰል ሁኔታዎች እንደረኩ የሚያስመስሉበት ተግባር በብዙ ጊዜ የተለመደ ነው። እንግዲህ ወንዶች ይህንን ነገር ተረድታችሁ ብዙውን ጊዜ ሴቶችን መጀመሪያ ለማስጨረስ መሞከር ይኖርባችኋል ማለት ነው። ውድ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። እንግዲህ ቻናሉን አሁንም subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ በቀጣይ ቪዲዮ ደግሞ ሌሎች በተደጋጋሚ በውስጥ መስመር የተጠየኳቸው ጥያቄዎች አሉ። እነሱን ይዤላችሁ ለመምጣት እሞክራለሁ ማለት ነው። እንግዲህ በቀጣይ እስከምንገናኝ ድረስ ሰላም ያቆያችሁ፣ ቸር ያቆየን። ሰላም ሁኑ።